ሰላም ጤና ይስጥልን ውድ ተመልካቾቻችን እንዲሁም አድማጮቻችን፣ የቱኤስ ቲቪ መረጃ ሰዓታችን ላይ ነው የምንገኘው። በቱኤስ ቲቪ መረጃ ቆይታችን ታዲያ በሰሞኑን እንዲሁም በዛሬ ቀን ላይ የተከሰቱ የተለያዩ ክስተቶችን ወደ እናንተ ይዘንላችሁ እንደርሳለን ማለት ነው። ለአብነት ያህል በቱኤስ ቲቪ ላይ ዘማሪ አቤኔዘር ለገሰና ዘማሪ ይስሐቅ ሰድቅ በአሜን ሾው ፕሮግራም ላይ ቀርበው ነበር። ታዲያም በቀረቡበት ወቅት ስለ ቤተክርስቲያን ውስጥ መደረግ የሌለባቸውን ወይም ሊወገዙ የሚገባቸውን የስህተት አስተምሮ ከፕሮግራም አዘጋጇ በቀረበላቸው ጥያቄ መሰረት መልስ ሰጥተው ነበር። ታዲያም እንግዲህ ዘማሪ ይስሐቅ ሰድቅ የሚቃወማቸውንና የማይደግፋቸውን ሊስተካከሉ የሚገባቸውን ሀሳቦችን አንስቶ ነበረ። ይህ ሀሳብ ደግሞ በተለያዩ ሰዎች ጆሮ ላይ ሲደርስ የተለየ ትርጉም ፈጥሮ ነበር። ለዚህም ዘማሪ ይስሐቅ ሰድቅ ዛሬ በማህበራዊ በተለይ በፌስቡክ ገጹ ላይ ይቅርታ ጠይቋል ማለት ነው። እንግዲህ በዚህ ይህንን የይስሐቅ ሰድቅ ፕሮግራም ተከታትለው ከተለያየ እንግዲህ ሰዎች በፌስቡክ ገጻቸው ላይ post አድርገው ነበረ። ከነዛ መካከል ይህንን ሀሳብ በመቃወም ዘላለም መንግስቱ ይህንን ሀሳብ share አድርጎት ነበረ። የዘላለም መንግስቱ ሀሳብ የይስሐቅ ሰድቅ የተናገረው ሀሳብ ወይም ደግሞ ይስሐቅ ሰድቅ ኢትዮጵያ ውስጥ የስህተት አስተምሮ መፍጠር ወይም ሊፈጥር የሚችል አእምሮ አላየሁኝም የሚለውን ሀሳብ ከዶክተር ምህረት ደበበ ሀሳብ ጋር በማገናኘት እንግዲህ አውግዞት ነበረ ማለት ነው። ታዲያም ብዙዎች በዚህ ሀሳብ ላይ አስተያየቶቻቸውን ሲሰጡት ነበረ። ዘማሪ ይስሐቅ ሰድቅም ይህንን በተለያየ የሰዎች የማህበራዊ ገጽ ላይ የፌስቡክ ገጽ ላይ የተነሳውን ሀሳብ አስመልክቶ የራሱን ሀሳብ ደግሞ በፌስቡክ ገጹ ላይ አስቀምጧል ማለት ነው። ዘማሪ ይስሐቅ ሰድቅ እንዲህ በሚል መልኩ ነው እንግዲህ ያስነበበን። ሻሎም ቅዱሳን፣ በቅርቡ በቱኤስ ቻናል የሀገራችንን የስህተት ትምህርቶች በተመለከተ ለእኔና ለኤቢ በቀረበልን ጥያቄ መሰረት ሀገር ወለድ የሆኑትን የዘረኝነትን ክፉ ዘር የሚዘሩትንና ራሳቸውን ሊያስመልኩ የሚሹ ሰው በላዎች ልምምድ ይበልጥ ስለሚጎላብኝ ይህንን ያክል የስህተት ትምህርት የመፍጠር አቅም ያላቸው የሉም። ይልቁንም ከውጭዎች ቀርተውና ተሞልተው ነው ማለት ይሄ ሳላስበው ሌላ ትርጉም ይዞ ለእነርሱ ወጋኝ አድርጎኝ ስላገኘሁት ይቅርታ መጠየቅ እፈልጋለሁ። በተረፈ የእነርሱንም ሆነ የግብረ አበሮቻቸው ደጋፊም አጋፋሪም አይደለሁም። ብዙ ለሆንኩባቸውም ያለፉት ጊዜያት እጸጸታለሁ። ስህተቴንም ላረማችሁኝ ምስጋናዬ ላቅ ያለ ነው። ተባረኩልኝ የሚል ሀሳብ ተናግሯል ማለት ነው። ይህንንም ወደ 617 የሚጠጉ ሰዎች like አድርገዋል። 92 comment ኦች ደግሞ ሰዎች ሀሳባቸውን ሰጥተዋል። ዘማሪ ይስሐቅ ሰድቅ በምን አይነት ሀሳብና በምን አይነት motive ደግሞ እንደተናገረ ከቪዲዮ እንድትከታተሉት ልንጋብዛችሁ እንወዳለን። እንግዲህ ቪዲዮውን ስትከታተሉት ዘማሪ ይስሐቅ ሰድቅ ሙሉ ለሙሉ የሀሰት ትምህርቶችን እንደሚያወግዝና ከዛ ጎን ለጎን ደግሞ በቤተ ክርስቲያን ውስጥ ያሉ በዘረኝነት በጎጠኝነት የተሰበሰቡ ክርስቶስን የማይወክሉ ክርስቶስን ክርስትናን የማይገልጡ እነዛንም ደግሞ አጥብቆ እንደሚቃወማቸው የተናገረው ነው። እንጋብዛችሁ እስቲ ተከታትለነው እንመለስ።
ከባድ ጥያቄ ነው። እሺ፣ council ኡን የመምራት እድል ቢሰጥ የማትቀበላቸው አስተምህሮቶች?
የሚሆን ነው እንጂ ያገኘኸው።
ምንም ይሄ ምንም ግልጽ ነው።
እሺ፣ ለምሳሌ ያው እንደ council ኡ አመራር ሆነ እኮ ለምሳሌ አባባለ።
ለምሳሌ አዎ፣ አይ ይሄ ግልጽ ነው የምልሽ council ኡ በምን ወይ አሁን አሁን አንዳንዱን ነገር ግልጽ አድርገውታል። እነሱም ይቀበላሉ በሚል sense አይደለም። Council የሆነበትም case እሱ ስለሆነ ማለት ነው። ህብረት አይደለም የተቋቋመው። ህብረት ከሆነ commonly የምትካፈያቸው ነገሮች ይኖራሉ፣ የምታደርጊው ህብረት ይኖራል። ህብረት ከባድ፣ ይሄ ግን council ነው። ስለዚህ ብዙ የማልቀበላቸው አስተምህሮቶችን ይዘው የገቡ join ያደረጉ ህብረቱን አሉ እና ምንድን ነው ገና እየተሰራ ነው ብለው ጠይቀናል። በብዙ መንገድ ሄደን ጠይቀናል እና ገና እየተሰራ ነው እንትኑ balance ለማድረግ ስለማስብ ነው። ገባሽ አይደል? ሰውም አንድ extreme ሆኖ የሚቃወም አለ። ገባሽ አይደል? ካለማወቅም ነው።
ጥቅሙ ብዙም አለው፣ ግን ሁሉ ነገር እንደ ከእግዚአብሔር ቃል አይበልጥም። Ultimate authority የእግዚአብሔር ቃል ነው። ከዛ ተነስተን ከዛ ስታንዳርድ ተነስተን ሁሉንም ነገር ይሄ ነገር አይሆንም፣ ይሄ ነገር ልክ ነው፣ ይሄ ነገር ልክ አይደለም እንላለን። በራሳችን opinion መሄድ ስለሌለብን እና እንደ እግዚአብሔር ቃል የማልቀበለው አስተምህሮት አለ። ለምሳሌ ሰው የሚባለው ማለት ነው። ስለ ሰው personality ያው መቼስ አሁን issue ነው አይደለ? ሁሉ ቦታ እኔ አሁን አልቀበልም። ሰው መንፈስ ነው የሚለውን ነገር አልቀበልም። የትምህርቱ ክፋት መጨረሻውን ስለማውቀው ማለት ነው። የትምህርቱ አካሄድ መጨረሻው እነሱ አይናገሩም እንጂ ወይ አያውቁትም ወይ አይናገሩትም እንጂ የትምህርቱ የመጨረሻው ክፋት ሰው ክርስቶስ ነው ራሱ little Christ ነው ወይንም Christ ነው ብሎ ነው የሚጨርሰው። ስለዚህ እዛ ጋር አልደረሱም። ለኢትዮጵያም ላለንበትም የእውቀት እንትን ስለሚከብድ አይናገሩትም ልበል። I don't know በምን sense እንደሆነ። አንዱ ትምህርት እሱ ነው። እሱን አልቀበልም። እና እኔ extreme የሆኑ ነገሮች አንዳንድ ስለ extreme grace ላይ በተመለከተ ለምሳሌ ጸጋ ላይ extreme ሄደው ጸጋ ፖል እንደሚናገረው እንትን ከሆነ ማለት ነው ለኃጢአት license የሚሰጥ ከሆነ ገባሽ ከባድ ነው። ጸጋ የዳነውም በጸጋ ነው፣ እውነት ነው። ይሄ ማለት ግን በጸጋ ስለዳንን ሁሉ ነገር ከጸጋው ነው በቃ በጸጋው ነው የምንኖረው እያልን የራሳችንን responsibility ያለብንን responsibility የሚያስጥለኝን ትምህርት አልፈልግም። እኔ ያለብኝ responsibility እግዚአብሔር ልዑል አምላክ ነው፣ የፈቀደውን ያደርጋል፣ የወደደውን ያደርጋል። የእኔ responsibility ግን አለ ክርስትና ውስጥ። የእኔን responsibility አውልቅ የሚሉ አሉ አይደለ? ለምሳሌ አውልቅ፣ ልበስ፣ አትገኝ፣ ህብረት አታድርግ የሚሉ እኮ የሰው responsibility ነው። ከእነዚህ responsibility ዎች ባሉበት ጸጋ ተለጥጦ ሰውን ሜዳ ላይ ይሄ ምንድን ነው የሚባለው responsible ያልሆነ ኃላፊነት የሌለበትን ህይወት እንዲኖር የሚያደርጉ ትምህርቶችን አልቀበልም። Extreme ጸጋ ማለት የሚባሉት ብዙ ከሄድን ብዙ ስለምናወራ
Council ኡ በጣም እንግዲህ ይህንን በማየት የሚያርመው ነገር የለ አልመሰለም።
በዛ ነው እኮ ያልተመረጠው። በዚሁ አጋጣሚ የስህተት ትምህርቶችን ያው ማውገዝ አስፈላጊ ነው። ማውገዝ አስፈላጊ ነው። ብዙ ጊዜ የስህተት ትምህርት ተብሎ ሲነሳ አእምሯችን ላይ የሚመጡልን ሰዎች፣ ቸርቾች ምናምን አለ እና እኔ እንዲያውም ከዛ በጣም የደረጀ የከፋ ያለው መናገር አልፈልግም፣ የማይጠበቁ ቸርቾች ውስጥ አለ። የመጀመሪያ ነገር ለስጋ አርነት የሚሰጥ፣ ሁለተኛ ሰው የሚያተልቁ፣ ሰው አምላኪ የሚያደርጉ ትምህርት ብቻ አይደለም፣ አደራረግና ልምምዱ ራሱ materialist ክርስትናን materialist የሚያደርግ የ material የቁስ ጉዳይ የሚያደርጉ ትምህርቶች የሆኑ ሰዎች ጋር ብቻ አይደለም ያሉት፣ የሆኑ ሰዎች ጋር ብቻ አይደለም ያሉት። በጣም ብዙ church ኦችን እየነካ ያለ ጉዳይ ነው። እነዚህ ነገሮች ቢታዩ ቢወገዱ፣ ስህተት ትምህርት ተብሎ እኔ ኢትዮጵያ ውስጥ ይህን ያክል የጎላ የስህተት ትምህርት ተፈጥሯል ብዬ አላስብም። የስህተት አስተማሪዎችን ተከታዮች ናቸው ያሉት። የስህተት ትምህርት ኢትዮጵያ ውስጥ ለመፍጠር አቅም ያለው አእምሮ እስካሁን አላየሁም። ማለት በሳቱት ጫማ ውስጥ ሆኖ ነው እየሳቱ ያሉት። አያውቁትም ራሱ ያነበቡትን፣ የሰሙትን፣ የተሞሉትን እየተለማመዱት ነው። እዛው ነው ከህዝቦቻቸው ጋር እየተለማመዱት ያለው። ግን በጣም ብዙ church ኦቻችንን መፈተሽ ያለብን ብዙ ጉዳዮች አሉ። ቅድም ባልኮች ጉዳይ ቢዳሰሱ አሀ ጉዳዩ ያለውን ነገሌ ጋ ብቻ አይደለም ብለን ጸሎትን የሚያናነቅ፣ መንፈሳዊ ቅንነትን የሚያስጠል፣ ፍቅርን የሚያረክስ እነዚህ ሁሉ እኮ የስህተት ትምህርቶች እኮ ናቸው። የግድ እንትና ነኝ ብሎ የፈረንጅ ስም ጠርቶ እስኪመጣ ድረስ መጠበቅ አይጠበቅብንም። በእግዚአብሔር ቤት የደረጀ እድሜ ያስቆጠረ ፀጉሩን አሸብቶ ምናምን ለ church ስራ እንቅፋት የሆነ የዘረኝነት አስተሳሰብ የሚያራምዱ ሰዎች አሉ። ለእኔ ትልቅ የስህተት ትምህርት እሱ ነው። ትልቅ የስህተት ትምህርት ነው።
አንድ እጅግ የሚያስገርም ዜና እናድርሳችሁ። ከቢቢሲ ያገኘነው ዜና ነው። ጽሁፉ እንደዚህ ይላል። አንዳንድ ጊዜ ጥፉ ጥፉ አይላችሁም? በቃ መትነን አያምራችሁም? እንደ ጭስ። ያን ጊዜ ነበር ጃፓን መሄድ። በጃፓን ይህንን የሚያመቻቹ ሰዎች አሉ። ለዚያውም ህጋዊ ፈቃድ ያላቸው። የመረራቸው ሰዎች እምጥ ይግቡ ስምጥ እንዳይታወቅ አድርገው ዱካቸው ሳይታወስ እንዲሰወሩ ያግዛሉ። ተግተውም በዚህ ደግሞ ይሰራሉ። ማስታወቂያቸው ራሱ ሰዎችን እንሰውራለን ስንል እንሰውራለን አንቀልድም የሚል አይነት ነው። የእነዚህ ሰዎች ስም ጆሃትሱ ይባላል። ይህ ቃል በጃፓን ቋንቋ ትነት ወይም evaporation ማለት መሆኑ ራሱ ስለ አገልግሎታቸው ብዙ የሚነግረን ነገር አለ። በቃ ሰዎችን ያስተንናሉ፣ እንደ ጭስ ተነው እንዲቀሩ ያግዘዋቸዋል ማለት ነው። ለመሆኑ ስራው ከየት ያገኛሉ እንዳይሉ ደንበኛ በሽ በሽ ነው። እንዲያውም ወረፋ አለ። በየዓመቱ በሺ የሚቆጠሩ ሰዎች ልም ብለው መጥፋት ይፈልጋሉ። አብዛኛዎቹ ትዳር ያቃጠላቸው ናቸው ይላል እንግዲህ ጽሁፉ። ሌሎቹ ደግሞ ስራ ያታከታቸው፣ የቤተሰብ ጫና ናላቸውን ያዞረባቸው፣ በዕዳ የተነከሩ፣ አንዳንዶች ደግሞ በቃ ህይወት ራሷ የሰለቻቻቸው ሰዎች ናቸው ይላሉ። ደንበኞቻችን በብዛት ከአሜሪካ፣ ከጀርመን እና ከዩናይትድ ኪንግደም ናቸው ይላሉ አትናኞቹ። ደንበኞቻቸው መጥፋት ሲፈልጉ ታዲያ ቁርጥ ውሳኔ ላይ ደርሰው ነው። የማያወላዳ ውሳኔ ነው የሚወስኑት። እንደው ለጨዋታ እንዳይመስላችሁ እናንተም እንግዲህ ንጥፋ የሚሉት፣ ምክንያቱም አንዳንዶች ወደ ህይወታቸው የሚመለሱት የወለዷት ልጅ አግብታ ወልዳ ከብዳ ነው። አንዳንዶቹ ደግሞ ቀድሞ ህይወታቸው የሚመለሱት ከአስርታት ዓመታት በኋላ ነው። ታዲያ ወዴት እንደሚሄዱ ለማንም ትንፍሽ አይሉም። ወደዚህ ሄጃለሁ አይባልም፣ አሊያም ምኑም ደብዛቸው ጠፋ ምኑ ተነኑ እንደሚያስብል እንገምታለን ማለት ነው። ሱጊሞቶ ተወልደው ባደጉበት ሰፈር ሁሉም ሰው ያውቃቸዋል። ምክንያቱም ከትልቅ ቤተሰብ ነው የተገኙት። ይህ በራሱም መፈናፈኛ ያሳጣቸው። በቃ ከዕለታት አንድ ቀን እዚህ ሄጃለሁ ሳይሉ ጠፉ ጠፉ። በዚሁ ብዙዎቹን ፍቅር አልባ ትዳር ያስጠፋቸዋል። አንዳንዶቹን ደግሞ የዕዳ ክምር፣ ሌሎቹን ደግሞ ልክ እንደ ሱጊሞቶ ሳይቸግራቸው በመታወቅ ውስጥ ለህይወት ጣዕም ማጣት ያስጠፋቸዋል ማለት ነው። እንግዲህ እነዚህ ኩባንያዎች የህይወት ኮንትሮባንዲስቶች ብለው የሚጠሯቸውም አሉ። በሌሊት ነው ደንበኞቻቸውን ይዘው የሚሾልኩት። ወደ ሆነ ደሴት ሊሆን ይችላል። አዲስ ማንነት ሰጥተው አዲስ የህይወት ምዕራፍ ከፍተው፣ ሾሃተሪም በዚህ የስራ ዘርፍ ጥርሱን ነቅሎበታል። ኩባንያው የተከፈተው ድሮ በ1990ዎቹ ነው። እሱ ራሱ በፊት ይመስለው የነበረው ሰዎች በኢኮኖሚ ሲፈተኑ ብቻ ነበር የሚጠፉት የሚመስለው፣ ነገሩ የተገላቢጦሽ መሆኑ በኋላ የገባው ሰነባብቶ ነው። ሰዎች ገንዘብ ብቻ አይደለም የሚያስጠፋቸው፣ የገንዘብ መብዛት፣ መታወቅ፣ ብቸኝነት፣ የህሊና ሰላም ማጣት፣ ዝርዝሩ ብዙ ነው። በአጭሩ የኛ ስራ ለደንበኞቻችን ሁለተኛ ህይወት መስጠት ነው። ምዕራፍ 2 ህይወት ይላል ሾ ሆቶሪ። የማህበረሰብ ሳይንስ ባለሙያው ሂሮኒ ናካሞሪ ስለነዚህ ጆሃትሶች ብዙ ጥናትና ምርምር አሳትመዋል። በጥናታቸው እንዳደረሱበት ከሆነ ጆሃትሶ መጀመሪያ ቃሉ አገልግሎት ላይ የዋለው በ60ዎቹ ነበር። በ60ዎቹ ሰዎች በፖለቲካ ምክንያት ድንገት ይሰወሩ ነበር። ያን ጊዜ እከሌ የት ገባ የት ሄደ ሲባል ተነነ ይባል ነበር። በኋላ ላይ ደግሞ በትዳራቸው ደስተኛ ያልሆኑ ሰዎች ተመሳሳይ ነገር ማድረግ ጀመሩ። በጃፓን የፍቺ አሃዝ በጣም ዝቅተኛ ነው። ምክንያቱ ግን ሰዎች በትዳራቸው ደስተኛ ሆነው አይደለም፣ ፍቺ በከባድ ሂደት ስለሚጠይቅ እንጂ። ስለዚህ ቀላሉ መንገድ እዚህ ነኝ ሳይሉ ወጥቶ መቅረት ሆነ። ለዚህም ደግሞ ጆሃትሲዎች አሉ። በጃፓን ፖሊስ እከሌ ጠፋብኝ ስለተባለ ብቻ ፍለጋ አይወጣም። ፍለጋ ለመጀመር አንዳች ወንጀል ወይም አንድ አደጋ ስለመኖሩ ከቤተሰብ ማረጋገጫ መገኘት አለበት። አደን ዝም ብሎ አይጀመርም። ስለዚህም ለሚሰወረው ሰው ሁለተኛ ህይወቱን ቀለል ያደርግለታል። ምክንያቱም ፖሊስ እያደነው እንዳልሆነ ያውቃል። የተሰወረ አባል ያለው ቤተሰብ ማድረግ የሚችለው ከፍተኛ ገንዘብ ከፍሎ የግል መርማሪ መቅጠር ብቻ ነው። ሌላው አማራጭ መጠበቅ ብቻ ነው ይላሉ። እናት ናቸው። የ22 ዓመት ልጃቸው ከዕለታት አንድ ቀን ጠፋ፣ ቢጠብቁ የለም። ለፖሊስ አቤት አሉ። ፖሊስ ግን ሊረዳቸው አልቻለም። ልጃቸው ሁለት ጊዜ ከስራ ተባሮ ነበር። ምናልባት ያ መጥፎ ስሜት ፈጥሮበት ይሆናል ይላሉ እናት። ይኖርበት ወደ ነበረበት ቤት አካባቢ እየሄድኩ ተደብቄ መኪና ውስጥ ቁጭ ብዬ ከደጅ እጠብቃለሁ ድንገት ብቅ ካለ በሚል ይኸው ስንት ዓመቴ። እናት ከፖሊስ እርዳታ አለማግኘታቸውም አግኗቸዋል። ይገባኛል የልጄ መረጃ ለሌላ ዓላማ ሊሆን ይችላል፣ ነገር ግን ይገባኛል የልጄ መረጃ ለሌላ ዓላማ ሊሆን ይችላል፣ ነገር ግን እኔ ወንጀለኛ ወይም ሰው አሳዳጅ አይደለሁም። ጃፓን ሕግ የሰዎችን ገለል የማለት ምርጫ እጅጉን ያከብራል። እናት እንዲህ አሉ። በመጨረሻ ሕጉ እስኪለወጥ ድረስ ያለኝ አማራጭ የወጣት ሬሳ ባየሁ ቁጥር ልጄ እንዳልሆነ ማረጋገጥ ብቻ ነው ይላሉ ማለት ነው። ጆሃትሶች ራሳቸው ብዙዎች ከቤተሰቦቻቸው የጠፉ ሰዎች ናቸው። ሌላው እንዲጠፋ የሚያግዙትም ወደው አይደለም። አንድም ቢዝነሳቸው ነው፣ አንድም ህይወታቸው ነው። ድሮ የጠፉት ሱጊሞቶ ለቢቢሲ ሲናገር ሁልጊዜ ህሊና ይቆረቁረኛል። ለምን መሰለሽ ልጄን ካየኋት ስንትና ስንት ዓመት ሆነኝ መሰለሽ፣ መጣው ብያት ጠፋሁባት፣ ጸጸት ይቦረቡረኛል። ሲጎሞቶ ከቶኪዮ ወጣ ብላ በምትገኘው ደበቅ ያለች ሰፈር ውስጥ ነው የሚኖረው። በዚህም ታሪክ ስሙን ስለቀየረ ቤተሰቦቹ ይህንን አንብበው ሊደርሱበት አይችሉም። የሚኖርበት ቤት ያከራየችው ሴትዮ ሳይታ ትባላለች። እሷም ስሟን ቀይራለች። እሷ ራሱ ድሮ ጠፍታ ነው ወደዚህ የመጣችው። አሁን እሷ ራሱ ጁሃትሳ ሆናለች። ቤቷን ይህንን ስራ ለሚሰሩ ሚስጥራዊ ኩባንያዎች ታከራያለች። ባሌ ይደበድበኝ ነበር፣ የሆነ ቀን መረረኝ፣ እዚህ ነኝ ሳልል ከቤት ወጣ፣ ይኸው እንደ ቀልድ 17 ዓመት አለፈኝ ትላለች። ሳይታ ሰው ላይ መፍረድ አትወድም፣ ያለ ምክንያት አይደለም። አሁን ብዙ ደንበኞች አሉኝ። ለመጥፋት ያበቃቸው ነገር ይለያያል። ታሪካቸውን ሲያጫውቱኝ ምን ነካቸው? አሁን ይህ ምን ምክንያት ይሆናል አልልም። ተራ ጉዳይ ነው የሚያስጠፋቸው አልልም። ለምን መሰለሽ? ምክንያቱም ከታማሚው በላይ ህመሙን የሚያውቅ ሰው ቡዳ ነው ይባላል ይላል። እንግዲህ ትንሽ ጆሮ ጭው የሚያስብል የሚያስገርም ነው። በነገራችን ላይ እንግዲህ የቲኤስ ቲቪ ተመልካቾቻችን፣ አድማጮቻችን ምናልባት ጃፓናውያኖች ለነገሮቻቸው ወይም ለከበዳቸው ክብደት ለነገሮቻቸው ትልቅነት የሚወስዱት ምርጫ ራስን ማትነን ወይም ማጥፋት ነው። እንደው ምናልባት ከዚህ ጋር አያይዘን ልንነግራችሁና ልናወራው የምንወደው የሰው ልጅ እኮ እረፍቱ እግዚአብሔር ካልሆነና በእግዚአብሔር ውስጥ ውስጡን ካላሳረፈ ልቡ ካላረፈ እረፍትን ማግኘት አይችልም። ትልቁ እረፍት ክርስቶስ ኢየሱስ ጋር ነው ያለው። ታዲያ ማንም ሸክም የከበደው ቢኖር ወደ እኔ ይምጣ እንደሚል ጌታችን መድኃኒታችን ኢየሱስ ክርስቶስ፣ የሰው ልጅ ክርስቶስ ኢየሱስን ካላመነ፣ ወደ ክርስቶስ ኢየሱስ ካልተጠጋ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምኖ ካልተከተለ በስተቀር እረፍትን ማግኘት አይችልም። በነገራችን ላይ ስምን ማንነትን መቀየር ይቻላል፣ ነገር ግን ከህሊና ማምለጥ አይቻልም። ምናልባት 10 ዓመት 20 ዓመት ካሉበት ዓለም ወጥቶ ሌላ ዓለም ውስጥ መኖር፣ በሌላ ስም በሌላ ማንነት መመላለስ ይቻላል። ነገር ግን ህሊና ሁሌም እየተመላለሰ የሚያንኳኳ የዕድሜ ልክ ደወል ነው። ስለዚህ ከዚህ ከሚጨንቅና ሁል ጊዜ እየመጣ ከሚኮረኩረን የህሊና ዕዳ ነፃ መውጣት የምንችለው በክርስቶስ ኢየሱስ ስናምን ነው። ምናልባት በክርስቶስ ኢየሱስ ያላመናችሁ ሰዎች በክርስቶስ ኢየሱስ እንድታምኑ እንግዲህ በአክብሮትና በፍቅር እንጋብዛችኋለን ማለት ነው። እንግዲህ የዛሬው ዜናዎቻችን ይህንን ይመስላል ማለት ነው። በሌላ ዜና የኢትዮጵያ ካቶሊካዊት ቤተክርስቲያን ፕሬዝዳንት ከህልፈታቸው በኋላ የአይን ብሌናቸውን ለመለገስ ቃል ገቡ። የኢትዮጵያ ካቶሊክ ቤተክርስቲያን ጳጳሳት ጉባኤ ፕሬዝዳንት ካርዲናል ብርሃነ ኢየሱስ ሱራፌል ትላንት በተካሄደው ዝግጅት ነው ከህልፈታቸው በኋላ የአይን ብሌናቸውን ለመለገስ ቃል የገቡት። በኢትዮጵያ የአይን ብሌን ጠባሳና ተያያዥ ችግሮች ምክንያት ብዙ ሰዎች የአይን ብሌናቸው እንደሚያጡ የአይን ባንክ ተናግረዋል። ካርዲናል ብርሃነ ኢየሱስ የአይን ብሌንን መለገስ ማለት ውድ የሆነ ስጦታ እንደ መስጠት ይቆጠራል። እይታቸው ያጡ ወገኖቻችን እይታ መመለስ የሀገርን ብርሃን እንደ ማብራት ነው ብለዋል። የኢትዮጵያ የአይን ባንክ ዋና ዳይሬክተር ወይዘሮ ለምለም አየለ አብዛኛውን ሰው የአይን ብሌኑን ለመለገስ ሃይማኖቴ አይፈቅድም የሚል ምክንያት እንደሚያቀርብ ጠቅሰው የሃይማኖት አባቶች ተገቢው ትምህርት እንዲሰጡ እየተነጋገረ ነው ብለዋል። በኢትዮጵያ ከ14 ዓመት በፊት በተደረገው የመጨረሻው ጥናት በሀገር አቀፍ ደረጃ ከ300 ሺህ በላይ ሰዎች የአይን ንቅለ ተከላ ለማድረግ እየተጠባበቁ ይገኛሉ። እስካሁን ድረስ ከለጋሾቹ በተገኘ የአይን ብሌን 2523 ያህል ኢትዮጵያውያን ብርሃን መመለስ እንደተቻለም በ10 ሺዎች የሚቆጠሩ ሰዎች ደግሞ ከህልፈታቸው በኋላ የአይን ብሌናቸውን ለመለገስ ቃል መግባታቸው እንግዲህ ተዘግበዋል ማለት ነው። ወይ መልካም ስራ ነው፣ ሊበረታታ ይገባል። ወደ እናንተ ደግሞ ሌላ የምናደርሰው ሀሳብ ምንድን ነው? ስለ አሁን በወንጌል አገልግሎት ላይ ትልቅ ተጽዕኖ እየፈጠረ ስለሚገኘው በተለይ ደግሞ በወንጌል ስርጭት በየጊዜው የወንጌል ሰራተኞችን በማስተማር በማሰልጠን ወደ መንግስቱ ወደ መከሩ ስራ በማሰማራት ትልቅ ስራ እየሰራ ስለሚገኘው አንድ ወጣት ነው የምናነሳው። ስለዛ ሰው ወንደሰን ከበደ በፌስቡክ ገጹ ላይ ከዚህ ቀደም የነበረውን የልጅነቱን ጊዜ ነው share ያደረገው። እና አድርሳቸው እስቲ። ቅዳሜ ቀን የፋና ግቢ ደስ የሚል ድባብ አለው። ሰንበት እንደመሆኑ በአብዛኛው በቱታ ፈታ ተብሎ የሚዋልበት ቀን ነው። ፀሐዩ ራሱ የተለየ ነው። ብቻ ጥሎብኝ ቅዳሜን ወዳታለሁ ይላል ወንደሰን ከበደ። ዛሬ ላይ ራሳቸውን በእውቀትም በስራ ማሳድገው ያሉት የዚያን ጊዜ የልጆች ክፍለ ጊዜ እሳት የሆኑ ልጆችን ማውራት ማየት ትልቅ ደስታ ይሰጠኝ ነበር። አንዳንዴ የአሁኑ የሸገር ታይምስ ጋዜጠኛ ሰለሞን ታደሰ ኮሪደሩ ላይ ሲሯሯጥ ሳገኘው ኮርኮም ሳላደርገው አላልፍም። በጣም ነበር የምወዳቸው። ጋሽ ኢብራሂም ብለው ጠርተውት ኢብራሂም ሀጂ አሊን ጥያቄ ሲጠይቁት በስስት አይኑ እያየ እንደ ትልቅ ሰው ነበር የሚመልስላቸው። ኢብሮ ወዳጄ፣ መካሬ፣ መከታዬ፣ አንተ ቅን ሰው ነፍስህን በሰላም ትረፍ። የተለያየ ተሰጥኦ ኖሯቸው የልጆችን ፕሮግራም ላይ ለማቅረብ ከሚመጡ ታዳጊዎች መካከል አንዱ ጥበቡ ወርቅዬ ነበርና የቅዳሜ ቀን የስፖርት ዜና እየሰራው ግቢ ውስጥ ሲዘፍን ተመልክቼው በመስኮት በኩል ጠርቼ ወደ ስፖርት ክፍል እንዲገባ አስደርጌ አዘፈንኩት። ትልቅ ቦታ እንደሚደርስ ተስፋዬም ነግሬው በተለይ ቅዳሜ ቅዳሜ ሙሉ ቀን ስላለው ስትፈልገኝ መምጣት ትችላለህ ብዬ አሰናበትኩት። ሳምንቱን ጠብቆ ጥበቡ ፋና በር ላይ ሆኖ ፖሊሶቹ ወንደሰን ብሎ አስጠራኝና ወደ ውስጥ ዘልቆ ስፖርት ክፍል ለተሰበሰበን ባልደረቦቻችን የሚማርክ የማርክ ሞሪስንና የሌሎችን የእንግሊዝኛ ዘፈን ጥሩ አድርጎ ተጫውቶ ዘና አደረገን። የፋና የክበብ ምሳም ጋብዤው የታክሲ ሰጥቼው ተለያየን። በተመሳሳይ ለ2 ሳምንት ከመጣ በኋላ ችግር ተፈጠረ። ፋና ውስጥ ወደ አስተዳደር ጎራ እያለ ሰራተኛን የሚከስ ወይም የሚያስወጋ ሰው ቅዳሜ ቅዳሜ ወንደሰን ከበደ የሆነ ትንሽ ልጅ እያስገባ እያዘፈነ ስራ ሊያሰራን አልቻለም ተብላልና ከዛሬ ጀምሮ ግቢ ውስጥ እንዳታስገባው ለዋርዲያዎቹ ተነግሯቸዋል ተብዬ ወቀሳይን ተቀብዬ እየገረመኝ ከቢሮ ወጣው። የጥበቡ የቤቱ ስልክ ቁጥር ስለሌለኝና ደውዬ አትመጣም ለማለት ስላልቻልኩ በሳምንቱ ቅዳሜ ወንደሰን ብሎ ሲመጣ ፖሊሶቹ መግባት እንደተከለከለና ከበሩ 50 ሜትር ራቅ ብለው አባረሩት። ጥበቡም የሻይ ሰዓቴን ያቅ ስለነበር ጋሽ ክፍሌ አትክልት ቤት በረንዳ ላይ ሆኖ ጠበቀኝ። እኔም በጣም ስላሳዘነኝ በሚቀጥለው ሳምንት ኤግዚቢሽን ማዕከል ኮንሰርት ስላለኝ እንድትመጣ ብዬ የመግቢያ ካርድ ሰጠሁትና በሕይወቱ የመጀመሪያ የሆነውን ትልቅ መድረክ አገኘ። ዋናው ዝግጅት ከመጀመሩ በፊት ማይክሮፎን ሰጥቼው በሺዎች የሚቆጠሩ ሰዎች ባሉበት በኤግዚቢሽን መድረክ ላይ ችሎታውን እንዲያሳይና የጥበብ በር እንዲከፈትለት በትንሹም ቢሆን መንገዱን አሳየሁት። በቪዲዮም ጭምር ተቀርጾ ተቀምጧል። ፋና አትደርስም መባሉ ለበጎ ሆነለት። ከዚያ በኋላ ቀስ በቀስ ታዋቂ ድምፃዊ ለመሆን በቃ። ያን ጊዜ ጥበቡን የከሰሰው ሰው ዛሬም ድረስ እየከሰሰ እየተከሰሰም አለ። አያለመታደል አለ ያገሬ ሰው ይላል እንግዲህ ሀሳቡ። እንግዲህ ጥበቡ ወርቅዬ ደግሞ አሁን ላይ እንግዲህ ወደ ሙዚቃ የገባበት more መድረኮችን ያገኘበት ክስተት ይህ ቢሆንም አሁን ላይ በወንጌል አገልግሎት ላይ ብዙዎችን ከሲኦል ደጆች በመናጠቅ የወንጌልን ስራ እየሰራ የሚገኝ፣ ለብዙ ወጣቶች ትምህርት የሚሆን፣ ተደብቆ በጓዳ ትልቅ ስራ እየሰራ የሚገኝ ወንድማችን ነው። ጥበቡ ወርቅዬ ባለህበት እንግዲህ በቶይስ ቲቪ ስም ምስጋናችንን እንዲሁም ደግሞ ፍቅራችንን መግለጽ እንወዳለን ማለት ነው። ተመልካቾቻችን ለቻናላችን አዲስ ከሆናችሁ የ subscribe ምልክቷን በመጫን subscribe በማድረግ ቤተሰቦቻችን እንድትሆኑና ከኛ ጋር አብራችሁ የወንጌልን ስራ እንድትሰሩ እንጠይቃለን።